ተስፋዬ ታደሰ እባላለሁ። በኢትዮ ቴሌኮም የ infrastructure chief officer ነኝ። የምንሰራው ስራ በአጠቃላይ ማለት ነው ሀገርን ከሀገር፣ ማህበረሰብን ከማህበረሰብ፣ ከተሞችን ከከተሞች ከማስተሳሰር አንጻር ባለፉት 130 ዓመታት እንግዲህ በጣም አንጋፋ ተቋም ነው። እንደሚታወቀው በርካታ ስራዎች ተሰርተዋል። ይሄም ትልቅ አቅም የፈጠረበት ሁኔታ አለ። ኢትዮ ቴሌኮም ላይ ወደ 23,000 ኪሎ ሜትር ፋይበሮች አሉን። ከ8500 በላይ ጣቢያዎች አሉን። እነዚህ 8500 ጣቢያዎች 34 core site መሀላቸው ያለ ነው። ስለዚህ በርካታ እንግዲህ እንደሚታወቀው ወደ 78.9 ሚሊዮን አካባቢ customer ነው ያለው ኢትዮ ቴሌኮም። ይህንን ለማስተናገድ ትልቅ አቅም ይጠይቃል። ትልቅ አቅም ከመጠየቁ አንጻር በጊዜ ሂደት የተገነባ በርካታ infrastructure አለን ማለት ነው። በ geographic coverage ያየ እንደሆነ 85.4% ኡን geographic coverage አለን። ከዛ ባሻገር ግን ዞሮ ዞሮ geographic coverage በራሱ ያለውን ማሳየት አይችልም እና ከ population አንጻር ካየነው ደግሞ 99.2% ኡን የሀገራችንን ነዋሪ የ network access መስጠት የሚያስችል infrastructure ገንብተናል ማለት ነው። ከአመት አመት ያሉትን ለውጦች የምንመለከት ከሆነ በጣም የ recent ኦቹን የቅርቦቹን እንኳን ብናይ ማለት ነው እንግዲህ ሞባይል ከተጀመረ በጣም ቅርብ ጊዜ ነው ብለን ነው የምንወስደው። ሞባይል ከተጀመረ ጊዜ ጀምሮ እንግዲህ የሁለተኛው generation ወይም ሁለተኛው ትውልድን ማሰብ እንችላለን። ከዛ በኋላ ሶስተኛው ትውልድ አለ። ከዛ አራተኛው ትውልድ አለ። አምስተኛው ትውልድ አለ። በተለይ ከሶስተኛው ትውልድ በኋላ ያለውን ፍጥነት ያየን ከሆነ በጣም የሚገርም ነው። እንግዲህ data በቅርብ ጊዜ ውስጥ በሚባል ደረጃ በጣም በ dial-up ደረጃ ወይም ደግሞ 64 kilobit per second በሚሰጥበት level ላይ የነበር ነው within 10 years time ውስጥ ማለት ነው። እና በ10 ዓመት ጊዜ ውስጥ በዛ level የነበረን አገልግሎት አሁን ላይ እንደምናየው እንግዲህ 5G የምንለው network average ኡ 400 megabit per second ሆኖ እስከ 1G ድረስ የሚሄድ ነው ማለት እስከ 10G ድረስ የሚሄድ ነው። እንግዲህ አንዳንዶቹ ቃላቶች ያው terminology ዎቹ ወደ አማርኛ የማይመለሱ ናቸው፣ ቁጥሮችም ስለሆኑ ነው። ይቅርታ ጠይቃለሁ አድማጮቻችንን በዚህ አጋጣሚ። 10 gigabit per second ድረስ deliver ማድረግ የምንችልበትን አይነት ኔትወርክ ድረስ ገንብተናል ማለት ነው። እነዚህ አገልግሎቶች በራሳቸው ምሉ አይሆኑም። ከጀርባቸው እንግዲህ ይህንን የሚመጥን መሰረተ ልማት ያስፈልጋቸዋል። ለዚህ መሰረተ ልማትም ደግሞ የሚያስፈልገውን በተለይ ደግሞ data center የምንላቸው አሁን ዓለም ላይ ያሉ ደረጃ 3 የሚባሉ tier 3 ነው የሚባሉት modular data center ኦችንም ገንብተናል ማለት ነው። ከዛ ባሻገር ግን ትልቁ ነገር እንደው ሌላም አገር ላይ ስንሄድ በጣም feel እንድናደርግ ያደርገን የነበረ እኔ በግሌ feel አደርግ ስለነበረ ማለት ነው እና ሰዎች በሞባይል ክፍያን ይፈጽማሉ። Cash ገንዘብ ይዘው የመዘዋወር ችግር የለባቸውም። ሌላ ቦታ ላይ እኛ ጋር ሁሉን ነገር በ cash ነው ስናንቀሳቅስ የነበረው እና ከ3 ዓመት ወዲህ የ mobile money የምንለው አገልግሎት ወይም ደግሞ digital finance መጀመሩ በጣም ለእኔ ትልቅ ነገር ነው ብዬ ነው የማስበው። ማህበረሰቡ ማለት በተለይ ደግሞ ገጠር ያለው ማህበረሰባችን የዚህ የመገናኛ ትሩፋት ተጠቃሚ ከመሆን አንጻር በ2024 እንደ አውሮፓውያን አቆጣጠር በእኛ ደግሞ 2016 ላይ 500 የገጠር ቀበሌዎችን በፕሮጀክት ቀርጸን ማህበረሰባችንን ተደራሽ እንዲሆን ለማስቻል ሌላ እንቅስቃሴ ጀምረናል። ይሄንን እንግዲህ በማድረጋችን I think የመጀመሪያው ምዕራፍ 100 site ኦች አሁን implement ተደርገው CEO ኣችንንም ጨምሮ ስራ አስፈጻሚያችንን እኔም በተለያየ የሀገራችን ክልል ሄደን እነዚህን service ኦች አስጀምረናል ማለት ነው። እንግዲህ ያለው reflection አንዳንዶቹ ይሉን የነበረው ልጄን ለበዓል ነበር የማገኘው በአመት ውስጥ ማለት ነው። አሁን አልጋዬ ላይ ሆኜ ያናግረዋለሁ ይላል። ይህን ያህል ወላድ አምቡላንስ ለመጥራት ተቸግረን ሞቶብን ነበር። ከዚህ በኋላ ግን ከሰው ነው የቀላቀላችሁ። አንዳንዶቹ እንደውም ሶማሌ ክልል ላይ ያሉ ከተቀበርንበት ነው ቆፍራችሁ ያወጣችሁ ይላሉ። እና ያ ሁሉ ድካም የነበረውን ጭንቀት በዛች ሰከንድ ነው የረሳ ነው። እና ማህበረሰቡ የሚሰጥሽ ፍቅር ስራው እንዲሰራ ያገዘበት መንገድ በራሱ በጣም ትልቅ ነው። ከዛ በተጨማሪ ግን practically የህይወታቸውን ሲያቃልልላቸው ማየት ደግሞ ሌላ ሌላ ተጨማሪ ነገር ነው። አሁን እኔ ዋጋ የሚባል ቦታ ነው ሶማሌ ክልል ላይ እንትን ያልኩት እና እንደምታውቁት ሶማሌ ክልል ቀድመው ነው የዚህ የሞባይል e-payment ን የተቀላቀሉት። ኤምብር ሌሎቹም ነበሩ እኛም ከመጀመራችን በፊት። እና ሲነግሩኝ የነበረው ከብት ከሸጥን በኋላ የከብቱን ዋጋ ለመቀበል ከተማ እንሄዳለን፣ transfer ለማስደረግ ማለት ነው። ኔትወርክ ወዳለበት ሄደን ነው transfer የምናደርግ የነበረው እና አሁን እዚሁ ገበያችን ላይ ኔትወርኩን ይዛችሁልን ስለመጣችሁ በጣም ነው የምናመሰግነው ነው ያሉት። በስፋት አገልግሎቱ የተሰጠባቸው አካባቢዎች ከመግለጽ አንጻር እኔ እንደ አጠቃላይ አሰራር ስርዓቱ ምንድን ነው የሚሆነው? ቅድም እንዳልኩት ነው፣ population coverage ኣችን ወደ 99.2 ነው የሚለውን ነገር ወስደናል። ያንን ካየን በኋላ የት ቦታ ላይ ነው ችግሮች ያሉት የሚለውን ለይተናል ማለት ነው። ቅድም እንደተባለው የሶማሌ ክልል በተለይ ደግሞ ይሄ አርብቶ አደር አካባቢ ላይ በጣም ኔትወርኩ የሳሳበት ሁኔታ አለ። ምክንያቱም settlement ከሌለ ኔትወርክ deploy ስለማናደርግ ማለት ነው፣ ወይም ደግሞ ኔትወርክ ስለማንዘረጋ ያንን አንድ consider አድርገናል ወይም ግምት ውስጥ አስገብተናል። ሌላው እንግዲህ ደግሞ ምንድን ነው፣ አንዳንድ አካባቢዎች በታሪክ አጋጣሚም በመልክዓ ምድር አቀማመጥም በጣም አስቸጋሪ የሆኑ አሉ። ለምሳሌ ወደ ጎንደር አካባቢ፣ ሰሜን ጎንደር አካባቢ በጣም አስቸጋሪ ነው። አንዳንድ ወቅት ላይ አስታውሳለሁ የ TP ፕሮጀክት በሚሰራ ወቅት በሄሊኮፕተር ራሱ ተሞክሮ ሄሊኮፕተር ላይ አደጋ የደረሰበት ሁኔታ አለና እነዚህ አካባቢዎች የተሟላ የኔትወርክ coverage አልነበራቸውም። ከዛ ባሻገር የምዕራብ አካባቢዎች እና እንደዚሁም ደቡብ ምስራቅ አካባቢዎቻችን ላይ እንደዚሁ በጣም የሳሳ ኔትወርክ የነበረበት ሁኔታ ነው የነበረው እና አሁን እነዚህን ግምት ውስጥ በማስገባት እንግዲህ ከፍተኛ ዋጋ ተከፍሎ ማለት ነው እነዚህ አካባቢዎች ኔትወርክ እንዲያገኙ ተደርጓል ማለት ነው። 100 site ስንል 305 ቀበሌዎችን ነው የሸፈነልን። ትልቅ infrastructure ከመሆኑ አንጻር ካሰብነውም በላይ ሄዶልናል። 305 ቀበሌዎች ላይ ያሉ ደግሞ 903 ሺህ ነዋሪዎችን አገልግሎት እንዲያገኙ አድርገናል። ይሄ ስራ ሲሰራ ያጋጠሙ ችግሮች ምንድን ናቸው? በመሰረታዊነት የመንገድ ችግር እኔም በአጋጣሚ አይቼዋለሁ፣ በደንብ ቀምሰነዋል። መንገድ አብዛኛው የገጠር አካባቢ የሚታወቅ ነው። መንገድ የተወሰኑ ዓመታት ላይ በጣም በፍጥነት የመንገድ ግንባታ ተሰርቶ ብዙ ለውጥ የመጣም ቢሆንም ግን አሁንም ቢሆን ያየነው በርካታ የሀገራችን አካባቢ መንገድ ችግር አለበት። ከዛ ባሻገር እንግዲህ የኃይል አቅርቦትም ችግር አለ። በእርግጥ ገጠር ስለሆነ መብራት የለም። ስለዚህ ምንድነው ከዲዛይኑም ጀምሮ ያልነው ያደረግነው mast ኡ ላይ ራሱ ቋሚው infrastructure ኡ ላይ ሶላር አለው። እዛው ላይ የ network element ኡ ወይም ደግሞ mobile station የምንለው ነገር አለ። እዛው ላይ አንቴናውን ይጨርሳል እና ከዛም አጥር አለችው። ስለዚህ የተሟላ ነው። ይሄ ችግር እንዳያጋጥመን አድርገናል፣ የኃይል አቅርቦቱን ችግር በተመለከተ ማለት ነው። መንገዱን ግን መቅረፍ አንችልም። ስለዚህ መንገዱን ህብረተሰባችን እንደተቸገረው ተቸግረን በእግር እስከ 36 ኪሎ ሜትር staff ኦቻችንም ሄደው ከመንገድ ባሻገር ማለት ነው በቅርብ ካለው መጋቢ የፒስታ መንገድ እስከ 36 ኪሎ ሜትር ሄደው ነው ይሄ ዕቃ የተተከለው። አንዳንድ ቦታ ላይ በጸጥታ ችግር መሀል ላይ የምንገባበት ሁኔታ አለ። ያው እንደዚህ አይነት ሁኔታዎች ሲፈጠሩ staff ላይ የሚፈጠር ችግር አለ። አንዳንድ ቦታ ላይ ደግሞ ከገባን በኋላ መውጣት የማይቻልበት ሁኔታ አለ። አሁን እንኳን ትናንትናም discuss እያደረኩ ነበር። አንድ ምስራቅ አካባቢ የገባ team አልወጣም እስካሁን፣ መንገዱ ተቆርጧል፣ ወንዙ ሞልቷል። ስለዚህ ምናልባትም ወንዙ እስኪጎድል መጠበቅ ይጠበቅብናል ማለት ነው። የመጨረሻውን ውጤት ታሳቢ በማድረግ ህዝቡ ላይ የሚፈጥረውን ለውጥ ታሳቢ በማድረግ እንግዲህ staff ኦቻችንም ዋጋ ከፍለው ይህንን ፕሮጀክት አሳክተውታል ማለት ነው።
መጨረሻ ማለት የምፈልገው ነገር እንግዲህ ኢትዮ ቴሌኮም፣ እኔ ኢትዮ ቴሌኮም ስለምሰራም አይደለም። በመሰረታዊነት ኢትዮ ቴሌኮም በክፉም በደግም ወቅት ቅድም እንዳልኩት እሴቶቻችን መካከል በጣም ደስ የሚለኝ ማህበራዊ ኃላፊነቱን የሚወጣ የሚል ነገር አለ። ከዛ ባሻገር አብሮነት የሚባል አለ። በችግሩም በጥሩም በደስታውም ቀን ከማህበረሰቡ ጋር አብሮ እዚህ ድረስ ደርሷል። ብዙ ዋጋ እየተከፈለባቸው እንግዲህ እነዚህ መሰረተ ልማቶች በብዙ ዋጋ እዚህ ቦታ ላይ እየተገነቡ ነው ያሉት እና ማስተላለፍ የምፈልገው ይሄ መሰረተ ልማት የህብረተሰብ ሀብት ነው። በመሰረቱ የኢትዮ ቴሌኮም የሚባል ነገር ሁሉ የህብረተሰብ ሀብት ነው። ምክንያቱም የግለሰብ አይደለም ይህ ተቋምና ከዛ አንጻር እንደ ራሱ ንብረት ሁሉም ማህበረሰብ አካል በባለቤትነት እንዲጠብቀው ይህንን ነው ማስተላለፍ የምፈልገው ማለት ነው።